ይህ ነቢይ የእግዚአብሔርን የትንቢት ቃል ለሰዎች ለማሰማት ሲል የሚያረክሰውን ምግብ በመብላት፣ ጸጉሩን ቆርጦ በመበተን፣ ዲዳ በመሆን፣ ሚስቱ ስትሞት ባለማልቀስና ሌሎች የተለያዩ ዘዴዎችን በመጠቀም ያስተምር የነበረ ነቢይ ነው። በተለየ ባህሪውና በሚናገራቸው የትንቢት ቃሎች ክብደት ምክንያት ከሌሎች ነቢያት ተለይቶ የሚታወቀው ታላቁ ነቢይ ሕዝቅኤል። በዛሬው ቪዲዮ ከመጽሐፍ ቅዱስ የነቢዩ ሕዝቅኤልን አስገራሚ ታሪክ የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ወደዚህ ኦርቶዶክሳዊ ቻናል ስትመጡ የመጀመሪያችሁ ከሆነ subscribe በማድረግና የደውል ምልክቷን በመጫን እንደዚህ አይነት ጠቃሚ ቪዲዮዎች ሲለቀቁ በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ነባር የቻናላችን ቤተሰቦች እንደተለመደው ቪዲዮን like በማድረግ እንድትጀምሩ በትህትና ጠይቃለሁ። አሁን ቀጥታ ወደ ቪዲዮ እናልፋለን። ሕዝቅኤል የሚለው ስም ሄዜክና ኤል የሚሉ የሁለት የተለያዩ ቃላት ጥምረት ሲሆን ትርጓሜውም እግዚአብሔር ያበረታል፣ እግዚአብሔር ብርታትን ይሰጣል ወይም እግዚአብሔር ያጠነክራል ማለት ነው። በተቀራራቢነት ደግሞ እግዚአብሔር ያጽናናል የሚለው ትርጓሜም ይሰጠዋል። እሱም በነቢይነት የተላከው በዘመኑ ወደ ነበሩ አመፀኛ ሰዎችና ልባቸውም የደነደኑ ወደ እስራኤል ልጆች ስለነበር እግዚአብሔር ብርታትን እንደሚሰጠው ሲያስረዳ ነው። ነቢዩ ሕዝቅኤል የካህኑ የቡዝ ልጅ ነው። እናቱም ህሬ እንደምትባል የቤተ ክርስቲያን ትውፊት ያስረዳል። የእስራኤል ካህን እንደነበር ዳግመኛም ባለትዳር እንደነበር ተገልጧል። ነቢዩ ሕዝቅኤል በ623 ዓመተ ዓለም የተወለደ ሲሆን ከሕፃንነቱ አንስቶ የነቢዩ ኤርሚያስ ደቀ መዝሙር ነበር። በመሆኑም በነቢዩ ኤርሚያስ ዘመን የነበረው ሃይማኖታዊና ፖለቲካዊ ሁናቴ በነቢዩ ሕዝቅኤል ላይ ቀላል የማይባል ተጽዕኖ አሳድሮበታል። ሕዝቅኤል ከአራቱ ታላላቅ ነቢያቶች በሦስተኛነት የሚገኝ ታላቅ ነቢይ ነው። ካህን የነበረው ነቢዩ ሕዝቅኤል በ597 ዓመተ ዓለም በምርኮ ወደ ባቢሎን ተወሰደ። ኢየሩሳሌም ከክርስቶስ ልደት በፊት በ586 ዓመተ ዓለም ከመፍረሷ በፊት ሕዝቅኤል ያወቃትና የኖረባት ሲሆን ከፈረሰችም በኋላ በስደት በባቢሎን ውስጥ ከወገኖቹ ከአይሁዳውያን ጋር ይኖር ነበር። እግዚአብሔርም ሕዝቅኤልን ለተማረኩት ወገኖቹ ቃሉን ያሰማ ዘንድ ለነቢይነት ጠራው። ሕዝቅኤል የእግዚአብሔር የትንቢት ቃል ለሰዎች በደንብ ለማሰማት በማለት ለረጅም ጊዜ በጎኑ በመተኛት፣ የሚያረክሰውን በመብላት፣ ጸጉሩን ቆርጦ በመበተን፣ ዲዳ በመሆን፣ ሚስቱ ስትሞት ባለማልቀስና ሌሎች የተለያዩ ዘዴዎችን በመጠቀም ያስተምር ነበር። የእርሱ የትንቢት ቃል የተላለፈው ባቢሎን ውስጥ በስደት ለሚገኙትና ኢየሩሳሌም ለሚኖሩት ሕዝብ ነበር። ወደ ባቢሎን ተማርኮ የተወሰደው ወጣት እያለ እንደነበር ከሚሰጣቸው መረጃዎች እንረዳለን። ሕዝቅኤል ባቢሎን ውስጥ ለ27 ዓመታት ያክል በስደት እንደቆየ ይናገራል። ሕዝቅኤል ባለትዳር ነበር። ነገር ግን ባለቤቱ በስደት እያሉ ባቢሎን ውስጥ በሞት ተለይተዋለች። በነቢይነት የአገልግሎት ሕይወቱ ውስጥ ነቢዩ ሕዝቅኤል የተለየ ባህሪ እንደነበረውና የሚናገረውም የትንቢት ቃል ለመረዳት የሚከብድ በራእይ የተሞላ ስለሆነ ከሌሎች ነቢያት ለየት ያደርገዋል። የሚተርካቸው ራእዮች ጥልቀትና በራእዮች ውስጥ የሚዘረዝራቸው ረቂቅ ፍጡራን የትንቢት ቃሉን ለየት ያደርገዋል። አንድ ሰው ያየውን ምስጢራዊ ራእይ በቃላት ለመዘርዘርና መለኮታዊ ፍጥረት የሆኑትን ነገሮች ሰብአዊ ቋንቋንና በዓለም ውስጥ ያሉትን የሚታዩ ቁስ አካላዊ የሆኑ ነገሮችን በመጠቀም መግለጹ እጅግ አዳጋች ቢሆንም ሕዝቅኤል ግን ይህንን በተረጋጋ መንፈስና ጥበብ በተሞላበት መልኩ ይገልጸዋል። ሌላው ደግሞ ከነቢዩ ሕዝቅኤል መጽሐፍ ከመጀመሪያ እይታ ወይም ንባቡን ብቻ ቃል በቃል በመውሰድ ለመረዳት የሚያስቸግሩ ነገር ግን ከበስተጀርባቸው ተጨማሪ ምስጢራዊ መልእክት የሚያስተላልፉ ነገሮችን ይገልጻል። ለምሳሌ እንደ እሳት ነበልባል የሚያበራ የሰው አምሳያ ነቢዩ ሕዝቅኤልን በራስ ጸጉሩ ይዞ ከምድር ወደ ሰማይ አነሳውና ከባቢሎን ወደ ኢየሩሳሌም እንዳደረሰው በትንቢተ ሕዝቅኤል ምዕራፍ 8 ላይ ይናገራል። በሰብአዊ እይታ ሰው በራስ ጸጉሩ ተይዞ ወይም ተንጠልጥሎ ከአንድ ሀገር ወደ ሌላ ሀገር ሊወሰድ ይችላል ብሎ ማመኑ የሚከብድ ቢሆንም ሕዝቅኤል ግን ይህ በራሱ ሕይወት ላይ እንደተከናወነ ይገልጻል። በሌላ የመጽሐፉ ክፍል ላይ ደግሞ ይህ አስገራሚ ታሪክ ተጠቅሷል። ሰው በተፈጥሮ ባህሪው ብዙውን ጊዜ የሚወደው ሰው በሞት ሲለየው ምንም እንኳን ቀድሞት ወደ እግዚአብሔር ቤት የሚሄድ ቢሆንም ያን ሰው በአካል በመለየቱ ምክንያት ያዝናል፣ እንባውም ይወርዳል። ምንም እንኳን ሕይወቱን ለአገልግሎት የሰጠና በመንፈሳዊ ሕይወቱም የበረታ ቢሆንም ሰብአዊነቱ ሊጠፋ የማይችል ተፈጥሯዊ ባህሪው ነውና በተወሰነ መልኩ እንደ ሰው ማዘኑ አይቀርም። ይህ ደግሞ መጽሐፍ ቅዱስ በተጻፈበት በእስራኤላውያን ባህል ውስጥ የተለመደ ባህላዊ ድርጊት ነበር። ነቢዩ ሕዝቅኤል ግን የሚወዳት ሚስቱ ተቀስፋ በሞት ስትለየው እንዳያለቅስና እንዳያዝን በተነገረው መሠረት ሐዘኑን ዋጥ አድርጎ አንዲት የእንባ ዘለላ ካይኑ ሳትወርድ ሚስቱን ቀብሮ ሐዘኑን ማሳለፉን በትንቢተ ሕዝቅኤል ምዕራፍ 24 ላይ ተጽፎ እናገኘዋለን። ይህ ነቢይ በጣም በሚያስገርም ሁኔታ ለ390 ቀናት በግራ ጎኑ፣ ለ40 ቀናት ደግሞ በቀኝ ጎኑ በጡብ ወይም በድንጋይ ላይ ስለ ሕዝቡ ኃጢአት ተኝቶ እንዳሳለፈ በትንቢተ ሕዝቅኤል ምዕራፍ 4 ከቁጥር 4 ላይ እናነባለን። የሕዝቅኤልን የአገልግሎት ዘመን በሁለት ከፍለን ልናየው እንችላለን። የመጀመሪያው ኢየሩሳሌም ከክርስቶስ ልደት በፊት በ587 ዓመተ ዓለም በጠላት እጅ በመውደቋ አስቀድሞ በባቢሎን ምርኮኞች መካከል የፈጸመው የስብከት አገልግሎት ሲሆን፣ ሁለተኛው ደግሞ ኢየሩሳሌም በጠላት እጅ ከወደቀች በኋላ በባቢሎን የፈጸመው የስብከት አገልግሎት በማለት ለሁለት መክፈል እንችላለን። ከምርኮ በፊት የነበረው ሕዝቅኤል አስቀድመን ለማየት እንደሞከርነው የተወለደው በ623 ዓመተ ዓለም ነበር። ይህ ጊዜ ደግሞ በሁለት መልኩ ነቢዩ ላይ ተጽዕኖ አሳድሮበታል። በአንድ መልኩ ንጉሥ ኢዮስያስ ባዕድ አምልኮን ለማስወገድ የእግዚአብሔርን ቤትና አምልኮ ለማሳደስ ይጣደፍበት የነበረበት ሰዓት ነበር። በሌላ መልኩ ደግሞ ይህ ወቅት በአመዛኙ ነቢያት ያንሰራሩበት ወራት ነበር። ስለዚህ ንጉሥ ኢዮስያስ ባዕድ አምልኮን ለማስወገድ የእግዚአብሔርንም ቤትና አምልኮ ለማሳደስ ሲያደርገው የነበረው ጥረት የሕጉ መጽሐፍ ዳግም የመገኘቱና በንጉሡ የመነበቡ ዜና በነቢዩ ሕዝቅኤል የጨቅላነት አእምሮ ላይ የታተሙ ድርጊቶች ናቸው። ከዚህም በላይ አባቱ ካህን እንደመሆኑ መጠን ቤተ መቅደሱ ሲታደስ ነቢዩ ሕዝቅኤል በምን አይነት ሁናቴ ሊኖር እንደሚችል መገመት አያዳግትም። ነቢዩ ሕዝቅኤል የነቢዩ ኤርሚያስ ደቀ መዝሙር እንደመሆኑ መጠን ኤርሚያስ ምን ያክል በሕዝቅኤል ልቦና ላይ ተጽዕኖ ሊያሳድር እንደሚችል ግልጽ ነው። ነቢዩ ሕዝቅኤል በማንነቱ ላይ ተጽዕኖ ያደረገው ግን ይኸው ብቻ አይደለም፣ በጊዜው የነበረው ፖለቲካዊ ትኩሳትም ጭምር እንጂ። ገና 10 ዓመቱ ሳለ የአሦር ዋና ከተማ የነበረችው ነነዌ ከመንግስቷ ጋር ወድቃለች። ከ5 ዓመት በኋላ የግብፁ ፈርዖን ኒካኡ ፍልስጤምን ወሮ ንጉሥ ኢዮስያስን በመጊዶ ገድሎታል። ከዚህም በላይ ነቢዩ ኤርሚያስ ሕዝቡ የግብዝነት ምልልሳቸውን እንዲያስተካክሉ መጻተኛውን፣ ድሃ አደጉን፣ መበለቲቱን እየበደሉ እልፍ ጊዜ መሥዋዕት ማቅረባቸው ቤተ መቅደሱን የወንበዴዎች ዋሻ ማድረግ እንደሆነ ሲያሳስባቸው፣ ካልተመለሱ ግን እነርሱ በባዕድ ንጉሥ እንደሚማረኩ ቤተ መቅደሱም እንደሚፈርስ በቤተ መቅደሱ በር ላይ ሆኖ እየጮኸ በግልጽ ሲነግራቸው ነቢዩ ሕዝቅኤል ይሰማ ነበር። የኢዮስያስ ልጅ ኢዮአክስ በነገሰ ገና በሦስተኛው ወሩ የግብፅ ንጉሥ አስሮ እንደወሰደው የግብፁ ንጉሥ ኢየሩሳሌምን ሊያፈርሳት አለመውደዱን፣ ይኸውም ከእርሷ የሚያገኘው የወርቅና የብር ግብር እንዳይቀርበት መሆኑን ሕዝቅኤል ተመልክቷል። ነቢዩ ሕዝቅኤል በዚህ የወጣትነት ዕድሜው በገዛ ወገኖቹ ይከሰቱ የነበሩትን ለውጦችም ያይ ነበር። ያለምንም ማፍረት ጣዖታት በኢየሩሳሌም ጎዳናዎች እንዴት ይታዩ እንደነበር፣ የካህናቱና የመምህራኑ ሕይወት እንዴት በክፋት የተለወሰ እንደነበር፣ የቤተ መቅደሱ አገልግሎትም እንዴት እንደታጎለ አሳምሮ ያውቃል። ነቢዩ ኤርሚያስ ስለዚሁ ድርጊታቸው ሕዝቡን ሲገስጻቸው ባሮክ በቤተ መቅደስ ሄዶ የነቢዩ ኤርሚያስን መጽሐፍ ሲያነብላቸው ሰምቷል። ይህ ብቻ ሳይሆን ንጉሡ ጥቂት አረጎችንም ከሰማ በኋላ የእግዚአብሔርን ቃል አቃሎ ጥቅሉን ሲያቃጥለው ሰምቷል። በዚሁ ዓመት የባቢሎን ንጉሥ ናቡከደነጾር የግብፁን ፈርዖን ኒካኡን ድል አድርጎታል። ናቡከደነጾር ቀጥሎ የመጣውም ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ነበር። ነገር ግን ከተማይቱን፣ ቤተ መቅደሱን፣ ሕዝባዊ ሕንፃዎቿን፣ ጠላትን ለመከላከል የምትጠቀምባቸው ግንቦቿን እንኳን አልነካም። ይልቁንም በዚያ ሰዓት በይሁዳ ገና 3 ወር ብቻ የነገሰው ንጉሥ ዮአኮንና እናቱ፣ ባሪያዎቹም፣ አለቆቹም፣ ጃንደረቦቹም የእግዚአብሔርን ቤት መዛግብትን ሁሉ የንጉሡንም ቤት መዛግብትን ወደ ባቢሎን ወሰደው። ይህም ማለት ከ300 ዓመታት በፊት የእስራኤል ንጉሥ ሰለሞን በእግዚአብሔር መቅደስ ያኖራቸውን ንዋያተ ቅዱሳን ሁሉ ተማርከዋል ማለት ነው። የባቢሎን ንጉሥ ናቡከደነጾር በዚሁ ዓመት ኢየሩሳሌምን ሁሉ፣ አለቆቹንም ሁሉ፣ ጽኑዓን ኃያሉንም ሁሉ፣ ጠራቢዎቹንም ሁሉ፣ ብረት ሠራተኞቹንም ሁሉ 10,000 ምርኮኞችን አፍልሷቸዋል። ከድሆችና ከሀገሩ ሕዝብ በቀር ማንም አልቀረም። ነቢዩ ሕዝቅኤልም አብሮ ተማርኳል። ይህም በ25 ዓመቱ መሆኑ ነው። ወጣቱ ነቢይ ሕዝቅኤል ይህን ሁሉ እያየ ልቡ ይቆስል ነበር።
ወጣቱ ነቢይና ካህን ሕዝቅኤል በ25 ዓመቱ ላይመለስ ኢየሩሳሌምን ትቷት ወደ ባዕድ አገር ሄዷል። ከተማረኩ ወገኖች ጋርም በኮቦር ወንዝ አጠገብ ይኖር ነበር። በመጀመሪያዎቹ የምርኮ ዓመታት ነቢዩ የወገኖቹን ሁኔታ እያየ በአርምሞ ያለቅስ ነበር። በአንጻሩ ደግሞ የባቢሎን ኃያልነት ወደ ላይ እየበረታ ሲሄድ ያያል። አይሁድ በገነት ከሚመስሏት አገራቸው ተሰደው የባቢሎንን ከቀን ወደ ቀን የኃያልነት ዘውድ ጭና ወደ ላይ መውጣት ያያሉ። በዚህም በስነ ልቦናቸው እጅግ ይጎዱ ነበር። መጎዳታቸው ግን ምርኮኞች በመሆናቸው ብቻ አይደለም። ይኖሩባት ዘንድ የተሰጠቻቸው ቦታ ከዋና ከተማው የራቀች ስላልነበረችና የባቢሎናውያን የድሎት ኑሮን በአቅራቢያ ያዩ ስለነበር ጭምር እንጂ። አይሁድ በዚህ የምርኮ ምድር የግል እንቅስቃሴያቸውና ሃይማኖታዊ ግብራቸው የተገደበ አልነበረም። ባሻቸው ሰዓት መሰባሰብ ይችላሉ። ሽማግሌዎቻቸው ማስተማርና በሕዝባቸው ላይ መፍረድ ይችላሉ። የግል ስራቸውንም መስራት ይችላሉ። ኢየሩሳሌም ካሉ ወገኖቻቸው እንኳ በመልእክት ሰላምታ ለመለዋወጥ አይከለከሉም ነበር። በተማረኩ በአምስተኛው ዓመት ማለትም በ592 ዓመተ ምህረት አካባቢ ግን ሰማያት ተከፈቱ። ሕዝቅኤል ለመጀመሪያ ጊዜ ራእይ አየ። በዚሁ የትንቢት መንፈስ እየተመራም ለ22 ዓመታት ማለትም እስከ 570 ዓመተ ዓለም ድረስ እያገለገለ ቆይቷል። ከተማረኩ በስድስተኛው ዓመት ላይ ነቢዩ ሕዝቅኤል ሴዴቅያስ በግብፅ ተማምኖ በናቡከደነጾር ላይ ማመጹን ሰማ። ነቢዩም ሴዴቅያስ ከዚሁ ድርጊቱ እንዲቆጠብ፣ እንዲህ ካልሆነ ግን በክፉ አወዳደቅ እንደሚወድቅ አስጠነቀቀው። ንጉሡ ይህን ምክር የማይቀበል ከሆነ የግብፅ ንጉሥ አስሮ እንደሚወስደው፣ የኢኮንያን ዕጣ ፋንታ እንደሚደርስበት፣ ኢየሩሳሌምም ከእህቷ ከሰማርያ ባለመማሯ እንደምትወድቅ ነገረው። እንደተናገረውም ከተማረኩ በ10ኛው ዓመት ላይ ኢየሩሳሌም ወደቀች። በቀጣዩ ዓመት ደግሞ ሴዴቅያስ በሌሊት ተደብቆ ለማምለጥ ሲሞክር በኢያሪኮ ተያዘ። ልጆቹ በፊቱ ተረሸኑ፣ ዓይኖቹም በጠላት እጅ ተጎልጉለው ወጡ። ዓይነ ስውር ሆኖም ተማርኮ ወደ ባቢሎን ሄደ። ሌሎቹ ጥቂት ሰዎችም ሸሽተው ወደ ግብፅ ሄዱ። ከእነዚህ ጥቂት ሰዎች ጋርም ነቢዩ ኤርምያስና ባሮክ አብረው ነበሩ። ነቢዩ ሕዝቅኤል ከኢየሩሳሌም ውድቀት በፊት ያደረገው ስብከት የንስሐ ስብከት ነበር። ምክንያቱም ተማርከው የነበሩ አይሁድ በቶሎ ወደ ሀገራችን እንመለሳለን፣ ባቢሎን ተሸንፎ አሁኑኑ ከሀገራችን ይወጣልናል የማለት ሐሳብ ስላደረባቸው ነበር። በዚህም ሁሉ ወደ እግዚአብሔር የመመለስ ምልክት አላሳዩም። ኢየሩሳሌም ልትወድቅ አትችልም የሚል አጉል እምነት ነበራቸው። ይህም እግዚአብሔር ቅዱስ መሆኑንና ኃጢአታቸውን ፍርድን እንደሚያስከትል ስላልተረዱ ነበር። ከተማይቱ ከወደቀች በኋላ ግን የሕዝቡ መንፈስ ተለወጠና በሆነው ነገር እያዘኑ ተስፋ ቆረጡ። ነቢዩ ሕዝቅኤል ግን ይህን ሁሉ ቢያይም ተስፋ አልቆረጠም ነበር። ከዚህም የተነሳ ስብከቱ ተለውጦ የሚያጽናና ቃል ሆነ። እግዚአብሔር በምሕረቱ ሕዝቡን እንደሚያድን፣ ለሕዝቡ ደንታ በሌላቸው እረኞች ላይም ፍርዱን እንደሚያመጣና በእነርሱ ፋንታም እርሱ ራሱ እረኛ እንደሚሆንላቸው፣ አዲስ ልብ እንደሚሰጣቸው፣ ወደ ምርኮ የሄዱት ሁለቱም ወገኖች ማለትም እስራኤልና ይሁዳ ተመልሰው አንድ እንደሚሆኑና ዳዊት ንጉሥ እንደሚሆንላቸው፣ የክብር ባለቤት ጌታችን ኢየሱስ ክርስቶስ ከከበረች ድንግል እመቤታችን ቅድስት ድንግል ማርያም እንደሚወለድና ከወለደችውም በኋላ በድንግልና ጸንታ እንደምትኖር ነገራቸው። ይህን አዲስ ሁኔታ በአዲስ ቤተ መቅደስ ምሳሌነት ገለጠላቸው። የዚህ ሁሉ ፍጻሜ በአዲስ ኪዳን መፈጸሙ የሚታይ እውነታ ነው። ቃሉ ለሰዎች እንዲሰማቸው ሕዝቅኤል ለረጅም ጊዜ በጎኑ በመተኛት፣ የሚያረክሰውን ምግብ በመብላት፣ ጸጉሩን ቆርጦ በመበተን፣ ዲዳ በመሆን፣ ሚስቱ ስትሞት ባለማልቀስ፣ በሌላም በአዲስ ሁኔታ ያስተምር ዘንድ ታዘዘ። ሽማግሌዎች የነበሩ ምርኮኞች ይሰሙት ነበር። በመጀመሪያ ግን በቃሉ አልተደሰቱም። ከኢየሩሳሌም መፍረስ በኋላ በቃሉ ቢደሰቱም ብዙዎች በቃሉ መሠረት አልተለወጡም። ሆኖም በነቢዩ አገልግሎት ወደ ኢየሩሳሌም እንዲመለሱ እግዚአብሔር ከሕዝቡ ፈቃደኛ የሆኑትን አዘጋጀ። ታላቁ ነቢይ ሕዝቅኤል ካህን እንደመሆኑ እግዚአብሔርን በንጹሕ ልቦናው አገልግሏል። ሕገ እግዚአብሔር ሁለንተናውን ገንዘብ አድርጎታል። ነቢይ እንደመሆኑ የእስራኤልንና የይሁዳን እንዲሁም የአሕዛብን ኃጢአት ተናግሯል። የእግዚአብሔር ፍርድ እስከምን ድረስ እንደሆነም ግልጽ አድርጓል። የዚህ ሁሉ መፍትሔም መሲሁን ጌታችን ኢየሱስ ክርስቶስን መመልከትና ንስሐ መግባት ብቻ እንደሆነ አስተምሯል። እረኛ እንደመሆኑ የበጎቹን መከራ ተካፍሏል። ከአውሬ ድምፅ እንዲጠነቀቁ ነግሯቸዋል። የሚያጽናናቸው የእግዚአብሔር ቃል ብቻ መሆኑን አስረድቷቸዋል። ባለ ራእይ እንደመሆኑ ብዙ ራእዮችን አይቷል። የሥነ መለኮት ምሁር እንደመሆኑ ከውድቀት ጀርባ ያለውን ምስጢር ገልጦላቸዋል።
የንስሐ አባት እንደመሆኑ ከምርኮ በኋላ ሕይወታቸውን እንዴት መምራት እንዳለባቸው መክሯቸዋል። ጸሐፊ እንደመሆኑ ደግሞ ያየውን ራእይ ግሩም በሆነ አጻጻፍ ትንቢተ ሕዝቅኤልን ከትቦልናል። ትንቢተ ሕዝቅኤል ሕዝቅኤል በባቢሎን ሳለ ከ592 እስከ 570 ዓመተ ዓለም ለእስራኤል ምርኮኞች የተናገረው ትንቢት ነው። ከላይ ለመግለጽ እንደሞከርነው በምርኮ የነበሩት አይሁድ ኢየሩሳሌም ልትወድቅ አትችልም፣ በቶሎ ወደ ሀገራችን እንመለሳለን፣ ባቢሎን ተሸንፎ አሁኑኑ ከሀገራችን ይወጣልናል የሚል አጉል እምነት ነበራቸው። ሕዝቅኤል ግን ወደ ሀገራቸው ቶሎ እንደማይመለሱ ለማስገንዘብ ቤት ገዝቶ ይኖር ነበር። የነቢዩ ኤርምያስን ቃል ያስታውሳቸው ነበር። የእግዚአብሔር ክብር ከቤተ መቅደሱ እንደሚለይ ኢየሩሳሌምም እንደምትወድቅ ይነግራቸው ነበር። በመሆኑም የእግዚአብሔርን ምሕረትና ቸርነት ለማግኘት ብቸኛውና አማራጭ የሌለው መንገድ ንስሐ እንደሆነ አስረግጦ ይነግራቸው ነበር። በጣም የሚያስገርመው ደግሞ በነቢዩ ዘመን የነበሩት አይሁድ የደረሰባቸው ሁሉ በአባቶቻቸው በደል ምክንያት እንደሆነና እነርሱ ግን ንጹሐን እንደሆኑ ያስቡ ነበር። ሕዝቅኤል ግን ይህ ትክክል እንዳልሆነ ነገራቸው። እያንዳንዱ ሰው በራሱ ኃጢአት እንደሚቀጣና የሌላ ሰው ጽድቅም ለእርሱ ጽድቅ እንደማይሆንለት ይነግራቸው ነበር። ከላይ ለመግለጽ እንደሞከርነውም ከተማይቱ ከወደቀች በኋላ ተስፋ ቆርጠው የነበሩት ሕዝቦች በመጽሐፉ በስፋት ተስፋ ተሰጥቷቸዋል። ስለ ንጉሡ ስለ ኢየሱስ ክርስቶስ መምጣት ነግሯቸዋል። ሕዝቅኤል የጻፈውን መጽሐፍ እንደሚከተለው መክፈል እንችላለን። አንደኛ፣ ከኢየሩሳሌም ውድቀት በፊት ስለ እግዚአብሔር ፍርድ የተናገረው ትንቢት ከምዕራፍ 1 እስከ ምዕራፍ 24 ይገኛል። ሁለተኛ፣ በአሕዛብ መንግሥት ላይ የተናገረው ትንቢት ከምዕራፍ 25 እስከ ምዕራፍ 32 ተጽፎ ይገኛል። ሶስተኛ፣ ከኢየሩሳሌም ውድቀት በኋላ ስለ እስራኤል መመለስ የተናገረው ትንቢት ደግሞ ከምዕራፍ 33 እስከ ምዕራፍ 48 ተጽፎ ይገኛል። በመጨረሻም ሚያዝያ 5 የሚነበበው ስንክሳር እንደሚነግረን ነቢዩ ሕዝቅኤል ያረፈው በሰማዕትነት እንደሆነ ነው። የእስራኤል ልጆች በባቢሎን ሳሉ ጣዖት ባመለኩበት ጊዜ ገሰጻቸው። ስለዚህም አለቆቻቸው በላዩ አስነስተው ገደሉት በማለት ይገልጽልናል። የተወደዳችሁ የገዳማት ቲቪ ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።